በዶክተር ካርል ሄዝ በህም የተመሰረተው የሰዎች ለሰዎች ድርጅት ባለፉት 40 ዓመታት በኢትዮጵያ የሰብአዊነት ተግባር ላይ በመሰማራት በርካታ ስራዎችን ማከናወን የቻለ ድርጅት ነው። ድርጅቱ በእነዚህ ዓመታት 7 ቢሊዮን ብር ወጪ በማድረግ 6 ሚሊዮን ኢትዮጵያውያን ዜጎች ተጠቃሚ አድርጓል። በትምህርት፣ በንጹህ መጠጥ ውሃ፣ በሰው ኃይል ልማትና በግብርና እንዲሁም በሌሎች ዘርፎች በርካታ ስራዎችን ሰርቷል። በሰዎች ለሰዎች 40ኛ ዓመት የክብረ በዓል ላይ የተገኙት ፕሬዚዳንት ሳህለወርቅ ዘውዴ ድርጅቱ በኢትዮጵያ ተጨባጭ ለውጥ ማምጣቱን ገልጸዋል።
የምገነዘበው ግን በብዙ ዘርፎች ላይ ተጨባጭ ውጤት እንዳመጣ ነው። ከዚህ ድርጅት የምንማረው ምንድን ነው? እኔ በመጀመሪያ ሰውን ራሱ ሰው ራሱን እንዲረዳ መርዳት የሚለውን ነው። ማለትም ከጥገኝነት ያላቅቀዋል። ችግረኛ ስለሆነ ብቻ ዘላለም ጥገኛ ሆኖ መኖር አለበት ማለት አይደለም። ብዙ ጊዜ በዓለም ላይ በሰብአዊ እርዳታ ዙሪያ ያለው ክርክር እዚህ ዙሪያ ነው፣ በዚህ ጉዳይ ላይ ነው። ዘላለም dependent ሆኖ እንዲቀር የማድረግ። ነገር ግን ሰውን ከረዱ ራሱን ለማቋቋም እንዲችል ነው እና ችሎ ራሱን፣ ቤተሰቡን፣ አገሩን ለመርዳት የሚችል ዜጋ እንዲሆን ነው። እና ከሰማሁት፣ ካየሁት፣ ከድርጅቱም ዓላማ የምንገነዘበው ይሄንን እንደሚያደርግ ነው እና በዚህ ረገድ ብዙ እንማራለን ብዬ ነው የማየው። መማርም አለብን ብዬ ጥሪ ለማቅረብ ነው የምፈልገው።
ኢትዮጵያ በቅርቡ የገጠማት የጦርነትና የተፈጥሮ አደጋ ችግር በርካቶች ችግር ላይ ወድቋል ያሉት ፕሬዚዳንት ሳህለወርቅ ዘውዴ ድርጅቱ መልሶ በማቋቋም በኩልም የበኩሉን እንዲወጣ ጠይቀዋል።
ባለፉት ጊዜያት በሀገራችን ላይ የተፈራረቁት ጦርነት እንዲሁም የተፈጥሮ አደጋዎች ብዙ ወገኖቻችንን ችግር ላይ ጥሏል። በዚህ ረገድ አሁን ሰዎች ለሰዎች ድርጅት በሚንቀሳቀስበት በአሁኑም በመጪውም ጊዜያት እነዚህን ወገኖች ከችግር ለማላቀቅ ነው። አንድ አጣዳፊ ችግሮቻቸውን መቅረፍ ነው። ይሄ መጀመሪያ የሚመጣው ነው። ሁለተኛው ከራሱ ከድርጅቱ መርህ ጀምሮ እነዚህ ሰዎች በቋሚነት የሚቋቋሙበትን ሁኔታ ለማስተካከል ነው።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በዝግጅቱ ላይ እንደተናገሩት ሰዎች ለሰዎች ኢትዮጵያ ድርጅት እንደ ስሙ የተግባር ድርጅት ነው ያሉ ሲሆን በክልሉ 2810 ፕሮጀክቶችን ወደ ተግባር በመቀየር 3.3 ሚሊዮን ዜጎች ተጠቃሚ ማድረጉን ገልጸዋል።
ሰዎች ለሰዎች እንደ ሌላው ድርጅት አብልቶ ዞር የሚል ሳይሆን ሰው የሚፈጥር ነው። ብዙ ሰዎችን ፈጥረዋል። ብዙ አመራሮችን በእኛ ክልል እስከ ምክትል ፕሬዚዳንት ደረጃ የደረሰ አመራር ፈጥረዋል። አስተምረው ብዙ ሳይንቲስቶችን፣ ብዙ ባለሙያዎችን የፈጠረ ድርጅት ነው። በሕክምና አርሶ አደር በማሰልጠን የአርሶ አደርን ሕይወት በመቀየር የአርሶ አደራችን ቡና packed ሆኖ ክቡር ፕሬዚዳንት ፊት መናገር የምፈልገው እስከ ኦስትሪያና እስከ ጀርመን ኤክስፖርት እንዲደረግ እያደረገ ያለ ድርጅት ነው። እርሻችንን እየቀየረ ያለ ድርጅት ነው። በአካባቢ ጥበቃ በጣም የሚገርም ስራ እየሰራ ያለ ተራራዎችን የቀየረ ድርጅት ነው።
በጀርመን የሰዎች ለሰዎች ድርጅት የቦርድ ሊቀመንበር የሆኑት ዶክተር ሳባስቲያን ብራንዲስ የዛሬ 40 ዓመት በዶክተር ካርልሄንዝ በም የተመሰረተው የሰዎች ለሰዎች ድርጅት እሱ ሲሞት ተቋሙ አብሮ ይከስማል ያሉ ነበሩ። ነገር ግን አሁንም ስራውን በተጠናከረ መንገድ ቀጥሏል ሲሉ ተናግረዋል።
Karl-Heinz Böhm, you saw him in the picture.
ካርል ሄንዝ ለሰብአዊነት ራሱን የሰጠ ነው። ህይወቱንም ለበርካቶች አሳልፎ የሰጠ እንዲሁም እሱ ህይወቱ ከዚህ ዓለም ሲያልፍ የተወሰኑ ሰዎች ድርጅቱ አብሮ ይከስማል ብለው ነበረ፣ ይጠፋልን ብለው አስበዋል። ነገር ግን የተገላቢጦሽ ነው። የዚህን ዓመት የድርጅቱ በጀት ስናየው እስካሁን ከነበሩ በጀቶች በላይ ለኢትዮጵያን ዜጎች ተጠቃሚነት መድቧል። እኛም እዚህ ነን። በርካታ መልካም ለውጦችን እናደርጋለን። ዘላቂ ድርጅት መመስረትም እንዲሁ። ግለሰቦቹ ይመጣሉ፣ ይሄዳሉ። የግለሰቦቹ መርህ፣ ራዕይ፣ ፍላጎት ግን ሁሌም ይኖራል።
The passion, the principles of the work that Karl-Heinz Böhm introduced still remain.
የሰዎች ለሰዎች የበጎ ፍቃድ አምባሳደር ሻለቃ አትሌት ኃይሌ ገብረስላሴ በተዘዋወርሁባቸው ቦታዎች ድርጅቱ አስደናቂ ስራ ሰርቷል፣ በርካቶችን ከድህነት አውጥቷል ሲልም ተናግረዋል።
የተለያየ ቦታ ደርሻለሁ። ሰዎች ለሰዎች የሚሰራው ሰዎች ለሰዎች ግን እንደው ሁሉንም እኔ እርግጠኛ ነኝ የዚህ የ country ዳይሬክተሩም ራሱ በሙሉ ቦታ መድረስ አይችልም። ምክንያቱም በሺዎች የሚቆጠሩ ትምህርት ቤትና በሺዎች ትምህርት ቤቶች፣ ሆስፒታሎች፣ ክሊኒኮች፣ ውሃ እንትኖች በጣም በርካታ ነው። በእውነት አሁን እዚህ ጋር ስንቀርብ እንደ ኢትዮጵያ ምን ያህሎቻችን እንደምናውቅ አላቅም። በጣም እጅግ እጅግ የሚገርም ስራ ነው የሚሰራው። እዚህ ድርጅት ዓላማ ብዙዎችን ከድህነት ማውጣት፣ ከድንቁርና ማላቀቅ፣ ጤናቸውን መጠበቅ ነው።
በሰሜኑ የሀገራችን ክፍል በተከሰተው ጦርነት ምክንያት ችግር ላይ የወደቁ ዜጎችን ለመደገፍ የሰዎች ለሰዎች ኢትዮጵያ ድርጅት 140 ሚሊዮን ብር መድቦ እስካሁን ድረስ 85 ሚሊዮን ብር የሕክምና ቁሳቁሶችና መድኃኒቶችን መደገፉ በመድረኩ ተገልጿል።